በምስራቅ አፍሪካ ቀዳሚ ሆነው በመጪው እሁድ የሚመረቀው የኢትዮጵያ ንግድ ባንክ አዲሱ ህንፃ ግንባታው 5 ዓመት ከ11 ወር የፈጀ ጊዜን ሲወስድ ከባንኩ 80ኛ ዓመት የምስረታ በዓል ጋር በጣምራ እንደሚከበር የባንኩ ፕሬዝዳንት አቤ ሳኖ ለጋዜጠኞች በሰጡት መግለጫ ተናግረዋል። ባለ 53 ወለል የሆነው ይህ ዘመናዊ ህንፃ በብዙ ልፋትና ትጋት ለዚህ በቅቷል ብለዋል።
ብዙ ድካም ውስጥ ታልፏል። እንግዲህ ይሄ ሁሉ ተደክሞ የፈጀው ጊዜ ቅድም እንዳነሳሁላችሁ 5 ዓመት ከ11 ወር ገደማ ነው። በገንዘብ 303 ሚሊዮን 500 ሺህ ዶላር ነው የፈጀው አጠቃላይ ሰርቶ ለመጨረስ። ዛሬ እንገንባ ብንል በእርግጠኝነት 1 ቢሊዮን ዶላር ይጠይቁናል። አይሰሩም። በዚህ ገንዘብ የሚሰራ አይሆንም።
24 አሳንሰር ወይም ሊፍት የያዘው ይህ ህንፃ የመጨረሻው ወለል አዲስ አበባን የሚጎበኝበት እንደሆነ በመግለጫቸው ያነሱት ፕሬዝዳንቱ፣ ህንፃው በውስጡ ሌሎች በርካታ አገልግሎቶችን እንዲሰጥ ተደርጎም ተሰርቷል ብለዋል።
26 escalator ኦች ደግሞ አሉ። እነኚህ ሁለቱን dome ኦች፣ አጫጭሮቹን ህንፃዎች እስከ መጨረሻ የሚወስዱ ሊፍትም አለ፣ escalator ኦች አሉ። እንደገና stair በእግር የሚወጣባቸው በአደጋ ጊዜ እነሱን ብዙ ጊዜ ለአደጋ ጊዜ ለመጠቀም አማራጮች ያሏቸው ናቸው እና ይሄን ማስተናገድ የሚችል ground ላይ እዛ lobby area ላይ ሰፊ ቦታ ስለሚፈልግ ለሌላ ምንም function አንጠቀምበትም። አንደኛ ፎቅ ላይ ሲወጣ የባንኩ ሚዚየም ነው። የባንኩ ታሪክ የሚቀመጥበት ቦታ ይሆናል ማለት ነው። አንደኛ floor ከሁለተኛ እስከ 46ኛ የባንኩ ቢሮ ናቸው። 47ኛ ፎቅ ከፍተኛ ደረጃ የጠበቀ ሬስቶራንት ነው። VIP sky cafe ሊሆን የሚችል ማለት ነው። 47ኛ፣ 48ኛ ያለንበት የህብረተሰባችን የአዲስ አበባ መመልከቻ cabin ነው።
ህንፃው ላይ የተገጠሙ መስታወቶች በአጠቃላይ በአስፈላጊ ጊዜ ተንቀሳቃሽ ምስሎችን ማጫወት የሚችሉ ሆነው እንደተሰሩ የተናገሩት ፕሬዝዳንቱ፣ ህንፃው በአጠቃላይ ዘመናዊ በሆነ መንገድ የተሰራ ስለመሆኑም አንስተዋል።
የእሳት አደጋ system ኡ፣ የ building management system ኡ እጅግ በጣም ዘመናዊ ነው። አንድ ቦታ እሳት ቢነሳ ከላይም ከታችም ዘግቶ እሳቱ ወደ ሌላ እንዳይሄድ፣ ግን እዛ እሳት ያለበትን ቦታ ደግሞ ውሃ ረጭቶ ማጥፋት የሚችል automatic system አለው። በራሱ ሰዎች መንቀሳቀስ ሳያስፈልጋቸው ማለት ነው። ከህንፃው ግዝፈት እና ትልቅነት ምናልባት ይህን facility ችግር እንኳ ቢደርስ መርዳት የሚችል የውጭ አካል ሊከብድ ስለሚችል የሀገራችን አቅም ህንፃው በራሱ ራሱ protect እንዲያደርግ ተደርጎ የተሰራ እጅግ በጣም ዘመናዊ ህንፃ ነው። ምናልባት ያላነሳሁት እዛ commercial center ኡ ላይ መጨረሻ ላይ መዝናኛ ማዕከል አለ። የሲኒማ ማዕከል የተለያዩ ክፍሎች አሉት።
ለግንባታው 303 ሚሊየን 500 ሺህ የአሜሪካን ዶላር የወጣበት ይህ ህንፃ የፊታችን እሁድ ሲመረቅ ከፍተኛ የመንግስት ባለስልጣናት ይገኛሉ ተብሎም ይጠበቃል።